ልጆች ከእናታቸው ጋር በጣም ተቀራርበው ወይ ተያይዘው ወይ ተቃቅፈው በፍቅር ሲሄዱ ካየሁኝ ወይ ትምህርት ቤት በፍቅር ወላጇን ይዛ ስትመጣ ካየሁኝ በጣም እቀናለሁ። ከእናቴ ጋር ምንም አይነት ፍቅር የለኝም። ምንም አይነት ደህና ንግግር አናግራኝም አታውቅም። ስሜንም ጠርታ ወይ እንደ ልጅ አቆላምጣኝም አታውቅም። አንቺ ብላ ማዘዝ ያለባትን ታዘኛለች። እኔም በስሟ ጠርቻት አላውቅም። እናቴ ብዬም ጠርቻት አላውቅም። ምንም ብዬ አልጠራት። መልእክት ካለ መልእክቱን ብቻ ነው ዝም ብዬ የማደርሰው። ገና ከትምህርት ቤት ስመጣ ወይ ከሆነ ቦታ ስመጣ ወይ ሱቅ ቁጭ ብዬ እሷ ከመጣች አይን አይኗን ነው ማየው፣ አፋፏን ነው የምጠብቀው። ገና ለገና ምንድን ነው አሁን ደግሞ የምትናገረው፣ ምን አጥፍቼ ይሆን ደግሞ ብዬ አስባለሁኝ። ለእኔ ጥፋት ብዬ ማላስባቸው ለእሷ ጥፋት ናቸው። ወይ እሷ አይምሯ ይሄንን አድርጋለች ብሎ ካላት ሆኗል ብላ ከማመን ወደ ኋላ አትልም። ዝም ካለች ደስታውን አልችለውም። ግን ሳትኖር ይሻለኛል። አጠገቤ ካለች በጣም ይጨንቀኛል፣ እፈራለሁ። አንድ ጊዜ የእናቴ የአብርሃም እድር ውስጥ ያለች ሴት ከሱቅ ሽሮና ዘይት ወሰደች በዱቤ። በጣም አቆየችው እና በቃ ከእህቴ ጋር ተነጋገርንና ጠየቅናት። ዝም በሉ ለእናታችሁ እንዳልናገር አለችን። አንድ ቀን እናቴ ከምትሄድበት ተመልሳ ምንም አይነት ጥያቄ አልጠየቀችኝም። ምንም አይነት ጥያቄ፣ ትምህርት ቤት ከማን ጋር ነበርሽ፣ ከማን ጋር ነው የመጣሽው፣ ምንም ሳትጠይቀኝ ልብስሽን አውላልቂና እቃ መጋዘን ግቢ አለችኝ። ምን አደረኩ ስላት ግቢ አለችኝ። ገባሁኝ። በርበሬና ጊሲላ የሚባል ሲጋራ ነበረ በሰዓቱ። እሱን በተነችው። ከበርበሬው ጋር ቀላቀለችና አጠነችኝ። መጀመሪያ ራቁቴን ማለት ነው። እህቴም አንድ ላይ ነበረች። እያጠነች አሁን ምን ብላ ትጠይቀናለች? ከማን ጋር ነበራችሁ? እንትና እንደዚህ ነገረችኝ ብላ ስለ ሴትየዋ ነገረችን። እኔም መንገድ ላይ አላገኘችኝም ሴትየዋ፣ ሰላምም አላለችኝም። እናቴን ስታገኛት መንገድ ላይ አይዳ ከትምህርት ቤት ስትመጣ ከአንድ ወጣት ልጅ ጋር ስትሄድ መንገድ ላይ እናትሽ ደህና ናት አልኳት። ነገረችሽ መልእክቱን ብላ ነገረቻት። አውቃ ነው ሴትየዋ ገና ለገና የዱቤውን ብር ይጠይቁኛል ወይ ይነግሯታል ብላ አስባ ነው። እያጠነች ነው የምትነግረንና እህቴን ነው የምትጠይቀው። ለምንድን ነው ያልነገርሽኝ? ወንድ ሲሸኛችሁ ስለምን ዝም አልሽ አለቻት። አረ ምንም ወንድ አልሸኘንም እኛ ብቻችንን የመጣ ነው ስትላት ዝም ብላ ቁርበቱን እንዳለበሰችን በቁርበቱ ላይ በአለንጋው እየገረፈችን ጠየቀችን። ምንም ማመን አልቻልንም። ምንም ያደርግነው ነገር ስለሌለ ቁርበቱን አወለቀችን፣ ቀዝቃዛ ውሃ እየደፋች ገረፈችን። በጣም ረጅም ሰዓት ነው የገረፈችን። በጣም ረጅም ሰዓት። እህቴ ደከማትና በቃ ሐሞት የሚመስል የሆነ ቢጫ ነገር ማስታወክ ጀመረች። እሷን እዛው ተወቻትና ወደ እኔ ዞረች። በጥፊ መታችኝ፣ ነከሰችኝ፣ ቆነጠጠችኝ። የምታደርገኝን ነገር ስታጣ ብልቴን ከፍታ በርበሬ እንዲጨመረችና ቀባችኝ። እሱም አላረካትም። ብድግ አድርጋኝ እንደዚህ የሱቅ መደርደሪያ አለ፣ ከመደርደሪያ ተርፎ እቤት የተቀመጠ ነበረ። ገመድ አለ፣ የመኪና ገመድ፣ ወፍራም ገመድ። እሱ ላይ ወጥራ አሰረችኝ እጄን ግራና ቀኝ ማለት ነው። እኔ እዛ ላይ ሆኜ ገረፈችኝ ገረፈችኝ። የሆነ ሰዓት ላይ ደከማት። በሩን ከውጭ ቆልፋብኝ ሄደች። በቃ እኔ እዛ አስታውካለሁ። በቃ ድክም ብሎኛል። ለሀጬ ይዝረከረካል፣ ንፍጤ ይዝረከረካል፣ እምባ ይወርዳል፣ ሰውነቴ በጣም አልቦታል እና ሰውነቴን ይንቀጠቀጣል። ብልቴን የቀባችን በርበሬ እያሳበደኝ ነው። አልጮህ ነገር እኛ ቤት መጮህ በጣም ክልክል ነው። ዝም አልል እያቃጠለኝ ነው። በቃ ባላበኝ ቁጥር ማቃጠሉ ይጨምራል። አባቴ አጋጣሚ ነዳጅ አልቆበት እዛ እኛ የነበርንበት ቤት ነዳጅ አለና መኪናውን አቁሞ ነዳጅ ሊወስድ ሲመጣ እኔ ተሰቅያለሁ፣ እህቴ እዛ ጋር ወድቃለች። ራቁታችንን አገኘን። መቃጠሌ እሱን ሳገኝ ባሰ። በቃ ችየው ነበር በፊት ላለመጮህ። እሱን ሳገኝ ጮህኩ። በቃ ነፃነት ያገኘው መሰለኝ። በቃ እሱን ሳገኝ ጊዜ አላጠፋም። እሱን ባንሶላ ጠቅልሎ እኔንም እህቴንም ጎረቤት ወሰደ። በቀዝቃዛ ውሃ ያጥቡናል፣ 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 ሊለቅ አልቻለም።
ለምን አልቦናል፣ ወደ ሰውነታችን ውስጥ ገብቷል። በወረቀት ነገር እያራገቡ እግራችንን ከፍተው ስንት ሰዓት ሙሉ ነው ሰውነታችን እንዲቀዘቅዝ ያደረጉት። በጣም ረጅም ሰዓት አልቀዘቅዝ ብሎ ሰውነታችን ላቡ ከሰውነታችን ይንቆረቆር ነበረ። በተለይ የሚያቃጥለው ነገር ከለቀቀኝ በኋላ ሰውነቴ የጨመረ መሰለኝ፣ ሰላም ተሰማኝ። በቃ ኑሯቸው ከኛ ቤት በጣም ያነሰ ነው። እኛ የተሸሸግንበት ጎረቤቶቻችን ግን ፍቅራቸው ያስቀናል፣ ሰላማቸው ያስቀናል። አንዳቸው ለአንዳቸው ያለው መከባበር፣ የሰሙትን ነገር እርስ በርስ አውርተው ፈተው ተደማምጠው የሚኖሩት ነገር ያስቀናል በጣም። እና አማርኛ ነገር በቃ የነሱ ልጅ በሆንኩኝ ብዬ አሰብኩኝ። አጋጣሚ ሆኖ አለንጋው ስትመታኝ አይኔን ጫፉን መጥቶ ነበርና ጥቁሩን አላገኘውም እንጂ ነጩ ቀይ ሆኖ ነበር። እና በጣም ያለቅሳል፣ ይቆረቁረኛል። ቀና ብዬ ፀሐይ ማየት አልችልም ነበረ። ፊቴ በዛ ላይ አብጦ ነበር በጣም ረጋግጣኛለች። በዛ ላይ ሆዴንም ያመኛል። እዚህ ማህፀኔ አካባቢም የህመም ስሜት አለኝ እና ሁለቱን ቀን ተኝቼ ነበረ የቆየሁት። እና ምተርፍ ሁሉ አልመሰለውም አባቴ። ንብረቷ ይቅርብኝ፣ እኔ ሹፍርና ተቀጥሬ ሰው ጋር ልጄን አኖራታለሁ። እኔ በሽተኛ ሆነች ልጄ፣ እሷን ይዤ መውጣት ፈልጋለሁ፣ ፍቺ ፈልጋለሁ አለ። በጣም ደስ አለኝ። ግን ሰዎች መሀል ገብተው እናትና ልጅ መጣላት ያለ ነው ምናምን ብለው እሷንም መክረዋት ታርቀን ገባን። ምንም የተለወጠ ነገር የለም። አንድ ጊዜ በዓል ሊደርስ ነውና ኩኪስ እየሰራች ነበረ። ክር ግዢ ብላ ላከችኝ፣ የቴፕ ክር። ሙዚቃ ቤቱ ከኛ ቤት አስፓልት ተሻግሬ ነው የሚሄደውና ትንሽ ራቅ ይላል። ስመለስ ምን ነው ቆየሽ አለች። አይ እስኪ ሰጠኝ ድረስ ነው መንገዱ ነው ስላት፣ አብረሽ ቆመሽ ስትለፋደጂ ነው እንጂ መንገዱ ምን ያህል ያቆያል ምናምን ብላ፣ ኧረ አይደለም ስላት መልስ ትመልሽልኛለሽ እንዴ ብላ ዘይቱን ረጨ። ሁለት እጄ ላይና እግሬ ላይ አጋጣሚ ደረቴ አካባቢ ቀና ስላልኩ ነው እንጂ ጎንበስ ብዬ ቢሆን ፊቴ ላይ ነበር የሚረጨው። ሁለት ጊዜ ነው የረጨችው። ረጅም ሰዓት ነው ያቃጠለኝ፣ ረጅም ሰዓት ነው ያለቀስኩት። ረጅም ሰዓት ቀስ ብዬ ነው ማለቅሰው ድምጼ እንዳይሰማ እና ሰራተኛችን ሊጥ ምናምን ቀባችኝ። ተጠራጠርኩ በጣም። አባቴ ከሷ በፊት ካገባው ሚስት ሁለት ልጆች ወልዷል እና ምናልባት የሴትየዋ ልጅ ልሆን እንችላለሁኝ ብዬ አሰብኩኝ። ለምን የመጀመሪያ ልጅ ስለሆንኩ ለቤቱ እንደዛ ብዬ አሰብኩኝና ጠየቅኩኝ። ግን ሁሉም ሰው የሚለኝ እናትሽ ናት፣ እንደው በጣም በቃ ምጥ ላይ ተሰቃይተን የወለደች ነው የሚሉኝ። አንድ አይነት መልስ ነው የሁሉም። በጣም ነው ያሰቃየችኝ፣ በቃ በጣም። ስለዚህ አምርሬ ነው የምጠላት። እኔ እናቴን በፍጹም አልወዳትም። እንደ ልጅ እንዳልጫወት አድርጋኛለች፣ አሳቃኛለች። በቃ አስተማሪ ሲጠይቀኝ ማቀውን መልስ እንኳን ቆሜ መመለስ አልችልም። ልክ ያልሆንኩም ይመስለኛል። ልክ መሆኔን እንኳን እያወቅኩኝ መናገር አልችልም። እጄን ያልበኛል፣ አፍንጫዬን ያልበኛል፣ ሰውነቴን ቀጠቀጣል፣ ምላሴ በቃ ይያያዛል፣ እርበተበታለሁ። ተማሪዎች ይስቁብኛል እኔ ቆሜ መመለስ ያለመቻሌ። እሷ በተናገረችኝና በደነገጥኩኝ ቁጥር እኔ ልቤን እታመማለሁ፣ ተኛለሁ፣ ታምሜ ትምህርቴን አቋርጣለሁ፣ ይነስረኛል። የሚያመኝ ነገር ባጣ አይኔን ያመኛል። በቃ ነፍሴ ትጨነቃለች። ሰው ከኋላዬ ሲመጣ በረግጋለሁኝ። የሆነ ሰው ወይ ጮክ ብሎ ካናገረኝ ወይ ሰው ሲጣላ አጠገቤ ጩኸት ከበዛ በቃ ይነስረኝና እወድቃለሁኝ፣ ልቤን ያመኛል። 2 ወር 3 ወር ልተኛ እችላለሁ ቤት ገብቼ ትምህርቴን አቋርጬ ማለት ነው። ስለዚህ ሁሌ በቃ ይከፋኛል። ራሴን በሽተኛ አድርጌ ነው የማስበው። በቃ ምንም ተስፋ የሌላት አንድ ቀን በቃ እንደዚሁ ኖራ ኖራ የምትሞት እንጂ ሌላ ህይወት ኖሮኝ እኖራለሁ ወደፊት ረጅም እድሜ ብዬ አላስብም። በቃ እንዲሁ ኖሬ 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 ተቃጥዬ ተቃጥዬ አንድ ቀን እሞታለሁ። ዱላውም ስቃዩም ሲበዛብኝ ለመጥፋት አስባለሁ። ግን ጠፍቼ ልጆች ከእናታቸው ጋር በጣም ተቀራርበው ወይ ተያይዘው ወይ ተቃቅፈው በፍቅር ሲሄዱ ካየሁኝ ወይ ትምህርት ቤት በፍቅር ወላጇን ይዛ ስትመጣ ካየሁኝ በጣም እቀናለሁ። ከእናቴ ጋር ምንም አይነት ፍቅር የለኝም። ምንም አይነት ደህና ንግግር አናግራኝም አታውቅም። ስሜንም ጠርታ ወይ እንደ ልጅ አቆላምጣኝም አታውቅም። አንቺ ብላ ማዘዝ ያለባትን ታዘኛለች። እኔም በስሟ ጠርቻት አላውቅም። እናቴ ብዬም ጠርቻት አላውቅም። ምንም ብዬ አልጠራት። መልእክት ካለ መልእክቱን ብቻ ነው ዝም ብዬ የማደርሰው። ገና ከትምህርት ቤት ስመጣ ወይ ከሆነ ቦታ ስመጣ ወይ ሱቅ ቁጭ ብዬ እሷ ከመጣች አይን አይኗን ነው ማየው፣ አፋፏን ነው የምጠብቀው። ገና ለገና ምንድን ነው አሁን ደግሞ የምትናገረው፣ ምን አጥፍቼ ይሆን ደግሞ ብዬ አስባለሁኝ። ለእኔ ጥፋት ብዬ ማላስባቸው ለእሷ ጥፋት ናቸው። ወይ እሷ አይምሯ ይሄንን አድርጋለች ብሎ ካላት ሆኗል ብላ ከማመን ወደ ኋላ አትልም። ዝም ካለች ደስታውን አልችለውም። ግን ሳትኖር ይሻለኛል። አጠገቤ ካለች በጣም ይጨንቀኛል፣ እፈራለሁ። አንድ ጊዜ የእናቴ የአብርሃም እድር ውስጥ ያለች ሴት ከሱቅ ሽሮና ዘይት ወሰደች በዱቤ። በጣም አቆየችው እና በቃ ከእህቴ ጋር ተነጋገርንና ጠየቅናት። ዝም በሉ ለእናታችሁ እንዳልናገር አለችን። አንድ ቀን እናቴ ከምትሄድበት ተመልሳ ምንም አይነት ጥያቄ አልጠየቀችኝም። ምንም አይነት ጥያቄ፣ ትምህርት ቤት ከማጋ ነበርሽ፣ ከማጋ ነው የመጣሽው፣ ምንም ሳትጠይቀኝ ልብስሽን አውላልቂና እቃ መጋዘን ግቢ አለችኝ። ምን አደረኩ ስላት ግቢ አለችኝ። ገባሁኝ። በርበሬና ጊሲላ የሚባል ሲጋራ ነበረ በሰዓቱ። እሱን በተነችው። ከበርበሬው ጋር ቀላቀለችና አጠነችኝ። መጀመሪያ ራቁቴን ማለት ነው። እህቴም አንድ ላይ ነበረች። እያጠነች አሁን ምን ብላ ትጠይቀናለች? ከማን ጋር ነበራችሁ? እንትና እንደዚህ ነገረችኝ ብላ ስለ ሴትየዋ ነገረችን። እኔም መንገድ ላይ አላገኘችኝም ሴትየዋ፣ ሰላምም አላለችኝም። እናቴን ስታገኛት መንገድ ላይ አይዳ ከትምህርት ቤት ስትመጣ ከአንድ ወጣት ልጅ ጋር ስትሄድ መንገድ ላይ እናትሽ ደህና ናት አልኳት። ነገረችሽ መልእክቱን ብላ ነገረቻት። አውቃ ነው ሴትየዋ ገና ለገና የዱቤውን ብር ይጠይቁኛል ወይ ይነግሯታል ብላ አስባ ነው። እያጠነች ነው የምትነግረንና እህቴን ነው የምትጠይቀው። ለምንድን ነው ያልነገርሽኝ? ወንድ ሲሸኛችሁ ስለምን ዝም አልሽ አለቻት። አረ ምንም ወንድ አልሸኘንም እኛ ብቻችንን የመጣ ነው ስትላት ዝም ብላ ቁርበቱን እንዳለበሰችን በቁርበቱ ላይ በአለንጋው እየገረፈችን ጠየቀችን። ምንም ማመን አልቻልንም። ምንም ያደረግነው ነገር ስለሌለ ቁርበቱን አወለቀችን፣ ቀዝቃዛ ውሃ እየደፋች ገረፈችን። በጣም ረጅም ሰዓት ነው የገረፈችን። በጣም ረጅም ሰዓት እህቴ ደከማትና በቃ ሐሞት የሚመስል የሆነ ቢጫ ነገር ማስታወክ ጀመረች። እሷን እዛው ተወቻትና ወደ እኔ ዞረች። በጥፊ መታችኝ፣ ነከሰችኝ፣ ቆነጠጠችኝ። የምታደርገኝን ነገር ስታጣ ብልቴን ከፍታ በርበሬ እንዲጨመረችና ቀባችኝ። እሱም አላረካትም።